ብንገባ የበለጠ የበለጠ ስራው ይሰራል፣ ራሳችን ከተሰባሰብን ጥሩ አይደለም ብሎ አለን እና ያኛው ወንድም ደግሞ ያኛውን ገፋበት። እናም ደግሞ ያኛው ለምን የራሳችን አይሆንም የሚለውን ወደዛ አዘነበል። ያኛው ግን እኔ እንደዚህ ከሆነ በፍጹም አለና እሱ በመካነ ኢየሱስም በኦርቶዶክስም ውስጥ እየገባ ይሰብክ ነበረ እና እሱ በዛ መንገድ ሄደ፣ በዚህ ሄድን። ከዛ መካከል የተወሰን ናዝሬት ያለው መሰረተ ክርስቶስ የሚባል ወደዛ መጀመሪያውኑ እኮ እነሱ ደግፍ አብረውን ነበሩ። ይህንም ነገር ተቀበሉት እነሱ እና ፈቃደኞች ሆኑ። የእምነት አንቀጹንም ለማሻሻል ፈቃደኞች ሆኑ እና ወይም ወደዛ ለምን አንሄድም አልን፣ ሄድን። የተወሰኑቱ በዛ ቀሩ እና ያኛው ደግሞ በተማሪዎች የተሞላ ነበረ። ይቆይና ሰራተኞችም ከመርካቶ አካባቢ ሌሎችም እየተጨመሩ እየተጨመሩ ሄዱ እና ከዛ በኋላ ከጥቂት ዓመታት በኋላ ሙሉ ወንጌል የሚለውን ስያሜ ለመሰየም ውይይት ተካሄደና አለፈ እና ሙሉ ወንጌል ተባለ። እኛ ወደ መሰረተ ክርስቶስ ገባን።
ሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ እያል አርማችን ሆኖ እሱን እየዘመርን ፍርድ ቤት እንሄድ ነበር። ወህኒ ቤትም ገባን። ወህኒ ቤት ከገባን በኋላ በምላጭ አልተላጨንም። ክፉ አድራጊዎች ተብለን በጠርሙስ ስባሪ ባልጩት ነው የተላጨ ነው። እና የመጀመሪያ ፀጉሬ ረጅም ነበረ፣ እዚህ ይደርስ ነበር እና ለመላጨት ማን ሂድ ማን ሂድ ተባባለ። ስለዚህ እኔ ብሄድ አልኩኝ። እኔ ለነገሩ ድፍረት አለኝ በማንኛውም ነገር ከልጅነቴ ጀምሮ። እኔ ሄድኩ መጀመሪያ። የእኔ ፀጉር ተቆርጦ መሬት ላይ ሲወድቅ ሁሉም ታዲያ የእሷ የተላጨ የኛ ምንድን ነው ብሎ ሁሉ ከዛ በኋላ ደፈረ። ፀጉራቸውን ተላጨን እና እስር ቤት ገባን። ከርቸሌዋን ቤተክርስቲያን አደረግናት። ምንትዋብ መስፍን የምትባል መምህር ነች። ከነባሏ ተይዛ ነበር ከጎጃም መታ እና ምጥ ያዛት። ከርቸሌ ለአጋጣሚ ሆኖ ፀጉር መያዣ ወድቆ አገኘን። የታሰሩ ነርሶች ነበሩ ከኛ ጋር። ነርሶቹ እነ ሲስተር በቀለች እትብቱን እንትን አድርገው አዋለድናት። ፒጃማችንን ቀደን ልጁን ጠቀለልን እና ልጅቱ ዛሬ ትልቅ ሰው ሆና ጌታን ታመልካለች። እናት አባቷም በጌታ ውስጥ ጎጃም ይገኛሉ። እና ከርቸሌ አንድ ልጅ አፈራን።
በተለያዩ የሀገሪቱ ክፍሎች ቤተ ክርስቲያናት ተተከሉ። ምዕመናን በየጊዜው ጥምቀት እየወሰዱ በእግዚአብሔር መንግሥት ውስጥ መጨመር ቀጠሉ። እግዚአብሔር ሰዎችን ለሥራው በመጥራት ላይ ነው። ለጌታ ኢየሱስ ክርስቶስ የነበራቸው ፍቅር ኢየሱስ ከሞት ፍርሃት፣ ከሚያስጨንቅ ክፉ መናፍስትና ማብቂያ ከሌለው የጠንቋዮች ፍላጎትን ለማሟላት ደፋ ቀና ከማለት ያዳናቸው፣ ጌታን ለሌሎች ለመመስከር የወንጌል ገበሬ ለመሆን እርሻቸውን፣ የሞቀ ባህላቸውን፣ የቤተሰባቸውን ደህንነት ትተው መጽሐፍ ቅዱሳቸውንና የውሃ ኮዳቸውን በመያዝ በአዳኛቸው ተማምነው የኢየሱስ ክርስቶስን ወንጌል በየተራራና ሸንተረሩ በየወንዛ ወንዙ ማዶ ለነበሩ ሰዎች ለማድረስ ሂዱ፣ እነሆ እኔ ሁሌ ከእናንተ ጋር ነኝ ላላቸው ጌታ ለመታዘዝ ጉዟቸውን ጀምረዋል። በ1967 ዓመተ ምህረት የኢትዮጵያ ንጉሥ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ራሱን ደርግ ብሎ ሰይሞ በተነሳው ዓለም ሁሉ እየሰማ አንድ አዋጅ አስነገረ። ንጉሠ ነገሥቱ ከሥልጣናቸው ወርደዋል የሚል። ንጉሡ በማርክሲሳዊ መፈንቅለ መንግሥት ከሥልጣናቸው ወረዱ።
በ1966 ዓመተ ምህረት አብዮት ፈነዳ። በ1967 ዓመተ ምህረት በቤተ ክርስቲያኒቷ ውስጥ ደርግ ለአንድ ዓመት ጊዜያዊ ፈቃድ ሰጥቶን ነበር። ያኔ ገና ምንነታችንን ሳያቅ just አንድ ዓመት ብቻ የሰራ ነው። በዛን ጊዜ ውስጥ ህዝቡ ምዕመናኑ መጋቢ ያስፈልገናል የሚል፣ ፓስተር ያስፈልገናል የሚል ጥያቄ መጣ። ፓስተር ማለት በነገራችን ላይ እንኳን በሙሉ ወንጌል በሌሎች church አዲስ ነው፣ የዛን ጊዜ አይታወቅም። እና ከዛ የመጀመሪያ ፓስተር ሆኜ ቤተክርስቲያኒቷ ውስጥ ተሾምኩ። ከዛ ቤተክርስቲያኒቷ ተዘጋች። ምክንያቱም አሁን የመጣው ደግሞ ኮሚኒስት መንግስት ስለሆነ እንደዛ ሆነ።
የቀይ ሽብር እየተፋፋመ መጣ። ሁኔታው ያስፈራቸው አንዳንድ ሚስዮናውያን ቀደም ብለው ከሌሎች የውጭ ሀገር ሰዎች ጋር ሀገር ለቀው ወጡ። ክርስቲያኖች ህቡዕ ለመግባት ተገደዱ። ብዙዎች በመከራ ውስጥ ጸንተው ቆሙ። መከራው ግን ይበልጥ አጠራቸው። ስደቱም እየከፋ መጣ።
የመጣው ለውጥ ያሳደረው ተጽዕኖ ይሄ ነው የሚባል አይደለም። ሊያጠፋን መጣ። በአንድ ምሽት ነው ሁሉም ጋር ያለው አጥቢያ ቤተክርስቲያኖቻችን ሁሉ እንዲዘጉ የተደረገው። መሪዎቻችን ተለቅመው ከናዝሬት፣ ከወንጂ፣ ከአዲስ አበባ ተለቅመው ማዕከላዊ ታሰሩ። ባንክ አካውንታችን freeze አደረገ። መኪናዎቻችን ተወሰዱ። ቢሮዎቻችን ታሸጉ። እንግዳ ቤታችን ሌላ ሌላ ነገር ዋለ።
በደርግ ዘመን በሌሎቹ ወንጌላውያን አብያተ ክርስቲያናት ላይ የደረሰው ስደት በመካነ ኢየሱስ ላይ ደርሷል ለማለት አልችልም።
ሃሌሉያ ብዬ የከፈትኩት ትምህርት ቤት ተወስዶብኛል። እሱንም እንግዲህ መስዋዕት ከሚደረጉ ነገሮች አንዱ የሚያጋጥም ነገር ነው የገጠመኝ።
እና ዘመነ ደርግ ፍልስፍናውን ከሶሻሊዝም ጋር ለማድረግ ስላሰበ ስለፈለገ ግብታዊ የሆኑ እርምጃዎችን ወስዷል። በእግዚአብሔር ማመን በትምህርተ ጥቅስ ፋራነት፣ ኋላ ቀርነት እንደሆነ አስተምሯል። ተፈጥሮን በቁጥጥራችን ስር እናውላለን ብሏል። በተለይ ወንጌላውያን ቤተ ክርስቲያናትን በአብዛኛው ዘግቷል።
በተለይ ስደቱ እንትኖቹ ማነው ፔንቴኮስታሎቹ እነኚህ ካሪዝማቲኮቹ ላይ ጸንቷል።
አንደኛ ድሃውን ገበሬ ድሃውን ሕዝብ በቃ በአንድ ቀን ሀብታም የሚያደርግ አይነት ፕሮፓጋንዳ ስለነበረ ብዙ ኢትዮጵያውያን በትምህርት ቤት የነበሩ፣ በስራ ላይ የነበሩ፣ ወጣት የሆኑ፣ እንደው በተለያየ ሁኔታ የነበሩ ያንን እንቅስቃሴ ይደግፉ እንደነበር አስታውሳለሁኝ።
ወጣቱ ስራ ፈት ሆኗል። እያንዳንዱ በየጓራው በየስርቻው ነው ተሰብስቦ የሚንጫጫው።
ጠመንጃ ያነገቡ ወታደሮች በምሽት የሰው ቤት በራፍ እየደበደቡ ወንድና ሴት ወጣቶችን ይወስዳሉ። በቤታቸው ለጸሎት የተንበረከኩ ክርስቲያን ጴንጤዎች በአብዮት ጠባቂዎች እየተደበደቡ መጽሐፍ ቅዱሳቸውን ይነጠቃሉ። አማኞች በሚደርስባቸው ድብደባ ሁሉ መሃል ኢየሱስ ጌታ ነው በማለት ደጋግመው ድምፃቸውን ያሰሙ ነበር።
ሌሊቱን ሲደበድቡን ያደሩት ከሌሊት ጀምሮ ስፖርት ሲያሰሩን ነው። ምግብ የሚባል ነገር አይታሰብም። ምግብ እንዳይገባ ተከልክሏል። እንደውም የደህንነቱ ኃላፊ መጥተው ጆሮዬ ላይ ጥይት ደቅነው ይሄንን የአብዮቴን ሽጉጥ በአንተ እርኩስ ደም አላረክስም እስከ ማለት ደርሰው ነበር። Anyway ከዛ ከጭቃ ውስጥ ከወጣን በኋላ ትንሽ ደግሞ እኔን ያን ሚስጥር እንዳወጣ፣ ምንም ሚስጥር የለውም። ለመጽሐፍ ቅዱስ ያደራጀናቸው ነው። በሀገር ላይ አላመፅን፣ ለማመፅም አቅሙ ሙቀቱም የለን፣ የዛም አይነት ሰው አይደለንም። ለብቻ ፍራሽ ቤት ላይ ወስደው ተንከባለላሉኝ። ልብሴን አውልቄ አሁን ዘነጋው። መንከባለል ነበረብኝ። እሾህ አለ፣ ጣውላ ስብርባሪ አለ፣ ሚስማር አለ። እዛ ላይ መንከባለል ነበረብኝ። ከዛ ውስጥ ወጥቼ ወደ መጨረሻ ላይ ራስን መሳት አለ። ያው እንደምታውቁት አንድ ክፍል ውስጥ አሸጉን።
ስቃዩ እየበዛ ሄደ፣ እስሩ እየበዛ ሄደ። የአምሮቶቹ እንዳልኩት ደህንነቶች መጥተው ሊገሉ ይላሉ። በመጨረሻ ላይ መቀጣጫ እንዲሆን ተብሎ ሞት ተፈረደብን። 9 ሰዎች ሞት ተፈረደብን።
የኢትዮጵያ ንግድ ባንክ ቅርንጫፍ አለ ይርጋለም። እኔ የዚያ ስራ አስኪያጅ ነበርኩኝ እና ከነ ተስፋዬ ጋር እዛ ነው የተዋወቅኩት ማለት ነው። እና እነዚህ ወንድሞቼ ናቸው፣ ወዳጆቼ ናቸው፣ እንዋደዳለን ምናምን። በኋላ ስደት እነሱ ላይ መጣ እና እጠይቃቸዋለሁ። ስለመጣ በሚመች ጊዜ እየሄድኩ፣ በሚመች ቶሎ ቶሎ እየሄድኩ አያቸዋለሁ ማለት ነው። የእስሩ ሁኔታ ትንሽ እንትን ላላ ሲልላቸው፣ ማንበብ ምናምን የሚችሉበት ሁኔታ ሲፈጠር፣ እነሱ እንደዚህ አይነት እንትን እንዳገኙ ሳውቅ ትንንሽ መጽሔቶች ምናምን ልልክ ጀመርኩ ማለት ነው። ልክላቸው የነበረው Acts የሚባል መጽሔት አለ። Acts የሚባል ታውቀው ከሆነ ራልፍ ማሆኔ የሚያዘጋጀው ቆንጆ መጽሔት ነው። ጥሩ መጽሔት ነው። ትምህርቶችም አሉት፣ ምስክርነቶችም አሉት። እኔ ደግሞ ያ መጽሔት ይደርሰኛል፣ እጻጻፋለሁ ከራልፍ ማሆኔ ጋራ እና እነዚያን መጽሔቶች ያነበብኳቸውን ለነሱ እልክላቸዋለሁ። እዚያ ከተማ ውስጥ ያሉ ወገኖች አሉ፣ ለነሱ እልካለሁ። እነሱ ደግሞ ቀስ እያሉ ሁኔታውን እያዩ ስንቅ ሲያቀብሉ በሌላም በሚመቻቸው መንገድ እያደረጉ ያስገቡላቸዋልና ያነባሉ። ይሄ ነው ነገሩ።
ክርስቲያኖች በቤታቸው ወደ መጽሐፍ ቅዱሳቸው ተመልሰው ማጥናት ጀምረዋል። በቤታቸው እንደ ጥንቷ ቤተ ክርስቲያን በቤታቸው እየተሰባሰቡ ህብረትን ማድረግ ጀምረዋል።
ለምሳሌ ሀገር አስተዳደር ሚኒስትር ሆኜ እስር ቤቶቹን ልጎበኝ ሄድኩ እና በክርስትና እንትናቸው የታሰሩ ብዙ ሰዎች ናቸው። CIA ናቸው፣ CIA agent ናቸው እየተባሉ ነው።
እኔ ወደ ጌታ የመጣሁት 12ኛ ክፍል እንደጨረስኩ በ18 ዓመቴ ነው። የቤት ለቤት ስብሰባዎች ስናደርግ ቀበሌዎች መጥተው ይወስዱናል፣ ያስሩናል፣ ይፈቱናል እና ለጌታ የነበረን ፍቅር፣ ለእግዚአብሔር ቃል የነበረን ጥማት፣ ለህብረት የነበረን ጉጉት ከፍተኛ ነበር።
በጊዜው የተፈጠረው የፍርሃት ድባብ በሁሉ ላይ ጎልቶ በሚታይበት በዚያ አስቸጋሪ ወቅት በአካባቢው በልበ ሙሉነትና ንቁ የክርስቶስ ምስክር ሆኖ የሚታየው ንጉሴ በአካባቢው የፖለቲካ መሪዎች ዘንድ አደገኛ አሰኝቶታል። አንድ ቀን ንጉሴን የመያዝ አጀንዳ የተሰጣቸው ሁለት ጠመንጃ ያነገቱ ወታደሮች ንጉሴ አዘውትሮ በሚመላለስበት መንገድ ይጠባበቁት ነበር።
የማን ልጅ? ምንድን ነው? የእግዚአብሔር ልጅ ነኝ።
የኮሚኒስት ርዕዮተ ዓለም ባህሪ በርካታ ቢሆንም ዋነኛና አስፈሪ የሆነው ጸረ እግዚአብሔር መሆኑ ነው።
አየር ኃይል አዛዥ አመጡና አረጉኝ። ከደርግ እንደገባ ነው። ያን ጊዜ መቼም በጣም በቃ ይሄ በማርክሲዝም ሌኒኒዝም ሰዎች ሰካራበት ነው ለማለት ይቻላል። አለሱ ሌላ ነገር የለም። ሃይማኖት ነው የሆነው ማለት ይቻላል። እና አንድ ታሪክ ትዝ የምትለኝ አንድ ልጅ በጣም ጌታን ይወዳል ተብሎ ይታመን ነበር። ወጣት ቢጤ ነው። አንድ ቀን እንዲሁ እዛ መጣን የአየር ኃይል ከገባ በኋላ እና እኔ ለካ ውሸት ነበር ሳምን የነበረው አለ። ምን ማለት ነው? አያያያያ እኔ አባቴም እናቴም ማርክሲዝም ሌኒኒዝም ከእንግዲህ ወዲህ ብሎኝ ሄደ። ኢየሱስ ጌታ ነው የሚል ሰው ነው።
የወንጌላውያን አብያተ ክርስቲያናት ይህ ዘመን መልካም ነገር ይዞ እንደማይመጣ ከታሪክም ከእግዚአብሔርም መንፈስ ስለሚረዱት ጊዜውንና ሕዝቡን ለእግዚአብሔር አሳልፈው በመስጠት ምሕረትን ከመለማመን አልቦዘኑም። በዚህ የጭንቅ ዘመን የቤተ ክርስቲያን መሪዎች በፖለቲካው ብጥብጥ ግራ መጋባታቸው አልቀረም። ወንጌላዊ ኪዳሞ ኮሚኒስት ሀገሮች ውስጥ ስለተከናወኑት ነገሮች እንግዳ አይደሉም። ትልቅ መንፈሳዊ ሰው እንደመሆናቸው በጥልቅ የኃላፊነት ስሜት ስለ መንጋው ያስባሉ። በጊዜው ሊመጣ ካለው ነገር ጋር በግል መጋፈጥ ያለባቸው ነገር መሆኑ ተሰምቷቸዋል። በአንድ ጨፍጋጋ ማለዳ ወታደሮችን የጫነች ካሚዮን አብያተ ክርስቲያናትን የመዝጋት ተልዕኳን ለመፈጸም ተንቀሳቀሰች። ለብዙዎች ለቅሶና ዋይታ ሆነ። ኢየሱስ ጌታ ነው የሚሉ ድምፆች ኢትዮጵያ ትቅደም፣ ደርጉ መንግሥት ያሸንፋል ከሚል ልቆ ይሰማ ነበር። ወጣቶች ተደበደቡ፣ አዛውንቶች ተገፉ፣ ቤተ ክርስቲያናትና የጸሎት ቤቶች ተዘጉ። ንጉሴ ወታደሮች ደብድበው በጣሉት ወለል ላይ ተኝቷል። ሕሊናውን ስቶ ነው ወይንስ ሞቶ? ምንም ቢሆን ግድ አልነበራቸውም። ከቆሰለው የንጉሴ ሰውነት የሚንጠባጠበው ደም የመግረፊያ ክፍሉን ወለል አርሶታል። ከሐሳብና ከእንቅስቃሴ ባሻገር በሞት ጥላ ስር ሆኖ ተጋድሟል። የት መሆኑን እንኳን አያውቅም። በቀበሌና በመስሪያ ቤት በመንግስት አፍ እግዚአብሔር የለም እየተባለ እግዚአብሔር ግን በየልባቸው አለሁ ብሎ የነገራቸው አማኞች ባልተዘጉ ቤተ ክርስቲያናትም ሆነ ቤት ለቤት መሰብሰብን አልተውም ነበር። እግዚአብሔር አምላክ በተቀሩት አብያተ ክርስቲያናት አገልጋዮችን በማስነሳት በኢትዮጵያ ውስጥ ባልተለመደ ልምምድና ኃይል በመግለጥ ድውያንን ይፈውሳል፣ ትንቢቶች ይነገራሉ፣ የቃሉ መገለጥ በአስገራሚ ሁኔታ ይሰበካል።
በደርግ ዘመን በአዲስ አበባ ከተማ ያለው ጠቅላላ ቤተ ክርስቲያን በተዘጋበት ወቅት እንኳን 2 ዓመት ሙሉ ያለ ማቋረጥ በጣም የሚያስደንቅ ጊዜ የዛን ጊዜ ነው። እግዚአብሔር የለም በተባለበት ዘመን እሱ እዚህ እግዚአብሔር አለ ብሎ መስበክ በጣም ከባድ ዘመን ነው። ቤተ ክርስቲያኖች ሁሉ ሲዘጉ የኛ ቤት አልተዘጋም ነበር።
ቤተ ክርስቲያን ቤተ ክርስቲያን ነው። ማንም የእኛ ቤተ ክርስቲያን ስለተዘጋ አትምጣብን፣ አትምጡብን ያለን የለም። ኑልን ነው።
የኃይል አገልግሎቱ በመገለጥና በጥበብ ቃል የተሞላ ነበር። አንድ ወንድማችን መጥቶ መካነ ኢየሱሶች ልዩ ስብሰባ እንድታደርግላቸው ይፈልጋሉ ብሎ ሲለኝ ደነገጥኩ። በጣም ደነገጥኩኝ። ይሄማ እየጸለይኩበት ነበረ እና ይሄንን አገልግሎት እንግዲህ የምሰጥ ከሆነ በዛ ጊዜ ደግሞ ከስዊድን መጥቶ የነበረ ከኔ ቀደም ብሎ ጌታን ያገኘና በመንፈስ ቅዱስ የተሞላ ወንድማችን አሁን ፓስተር ዘለቀ፣ ዶክተር ዘለቀ አለሙ፣ እሱ ከኔ ጋር ያገለግላል እንግዲህ አልኩና ይሄን አርገን በደንብ የማስታውስ ከሆነ በህዳር ወር ውስጥ ያንን ስብሰባ የመጀመሪያውን ለአንድ ሳምንት አደረግን እና በዛን ጊዜ ፕሮግራም የመሩ የነበሩ የቤተ ክርስቲያኒቱ አባት፣ እኛ በዛ ጊዜ አባባ በረከት ነው የምንላቸው፣ ከማህሌተ እግዚአብሔር አዘምረው የመጀመሪያውን ጊዜ ለእኔ ሰጡኝና ጊዜውን የመጀመሪያውን ስብሰባ ማለት ነው 30 ደቂቃ ሰብኬ በምጸልይበት ጊዜ አንዲት ሴት ትልቅ እልልታ ድምፅ አሰማች። እሳቸው ተነሱና አንቺ ሴት ለምንድን ነው እልል ያልሽበት ምክንያት አለሽ ንገሪን አሏት። አንደኛው እግሬ ከአንደኛው አጭር ስለነበረ እግሬ ረዘመ አሁን እና ይኸው ጫማዬ አለችና ጫማዋን ስታወልቀው አንደኛው አጭር አንደኛው ረጅም እንትን ነው ያለው፣ sole ነው ያለው። ከዛ ጀመረ። ከዛ ጊዜ ጀምሮ ለ3 ዓመት ተኩል የማያቋርጥ የ revival ዝናብ በምድሪቱ ላይ ዘነበ። ከዛ በኋላ በተቀዳሚነት መካነ ኢየሱስ ቤተክርስቲያን በሮቿን እየከፈተች በተለያዩ አጥቢያዎቿ እየሄድን የተለየ ልዩ የሆነ ታላላቅ ስራ የተሰራው በመካነ ኢየሱስ ቤተክርስቲያን ውስጥ ነው። ምክንያቱም ቤተክርስቲያኒቱ በሯን ከፈተች። ከዛ በኋላ ደግሞ የመጡ እግዚአብሔር የተጠቀመባቸው ቸርቾች አሉ፣ ግለሰቦችም አሉ እና ያ ጉብኝት ከዛ በኋላ ወደ እንጦጦ መካነ ኢየሱስ ሄደ። እንጦጦ መካነ ኢየሱስ ሄዶ ቄስ በሊናን እጅግ አድርጎ ጌታ እንደተጠቀመባቸው አብረዋቸው በነበሩት ሰዎችም እግዚአብሔር እያለፈ ድንቅ ስራ እንደሰራ እናውቃለን። እንደገና ደግሞ በመካነ ኢየሱስ ቤተክርስቲያን አሁንም በመካኒሳ ባለችው በጊዜው መኮንን ነገራ ተብሎ ይጠራ የነበረው ወንድማችን እግዚአብሔር እጅግ አርጎ ተጠቀመበት። እግዚአብሔርም ክብር መገለጫ ሆነ።
አዲስ አበባ ሲመጣ እንጦጦ ቤተክርስቲያን ይህንን የፈውስ አገልግሎት ጀመርኩኝ። ፈውስ አገልግሎቱ ቀጠለ እና ረጅም ጊዜ ከየትም የሚመጡ በሽተኞች ይታከሙና ይፈወሱ ነበር። አጋንንት ከመጠን በላይ ይወጣ ነበር። ብዙ ሰዎች ወደ ጌታ ይመጡ ነበር። በግቢያችን ቢያንስ ቢያንስ ሮብ ዕለት በየሮቡ ቢያንስ 20,000 ሰው ይሰበሰባል። በእሁዱ ደግሞ ወደ 15,000 ሰው ይሰበሰባል እና ፈውሱ ግን የሚካሄደው ሮብ ነው። በዚያ ውስጥ አባሎችን ማስተማር ጀመር። ቤተ ክርስቲያናችንን መሙላት ጀመር። ስለማይበቃ መጠለያ ሰራን።
በዚህ መከራ ውስጥ ነፍሳት በውሳኔ ጌታን እንደ ግል መድኃኒታቸው በመቀበል ወደ ቤተ ክርስቲያን ይደባለቃሉ።
ቁጥራቸው በሺህ ሺህ የሚቆጠሩ ሰዎች ይፈወሱ ነበረ። በሺህ ሺህ የሚቆጠሩ ሰዎች ወደ ጌታ ኢየሱስ ይመጡ ነበረ። እጅግ ቁጥራቸው ይሄ ነው የማይባል ሰዎች ደግሞ ከመናፍስት ስራ ነፃ ይወጡ ነበረ። የዛ አሻራ በቤተ ክርስቲያን ላይ ኃይለኛ ተጽዕኖ አደረገ፣ እስካሁን ድረስ ማለቴ ነው።
በዚያ በአስጨናቂ ዘመን ከነበረው መንፈሳዊ እንቅስቃሴ ጋር ተያይዞ በኢትዮጵያ ውስጥ የወንጌል ስርጭት አገልግሎት ለመስጠትና የቤተ ክርስቲያን አጋር በመሆን Great Commission Ministry፣ ብስራተ ወንጌል የሬዲዮ ጣቢያ፣ በኋላም የምስራች ድምፅ ራዲዮን፣ ሕያው ተስፋና ሌሎችም ይጠቀሳሉ። እግዚአብሔር ሕዝቡን በግል ወንጌል ስርጭት እንዲተጋና በዚያም በኩል እንዴት ወንጌል መስራት እንደሚቻል ያዘጋጀበት ነበር።
ብስራተ ወንጌል ነበር የሚባለው። ብስራተ ወንጌል በ Lutheran World Federation በመካነ ኢየሱስ አባልነት ተባባሪነት ነበረ ሀገር ውስጥ ንጉሱ ፈቅደው እንዲቋቋም ያደረጉት። የምስራች ድምፅ የሚለው የወንጌላ የመካነ ኢየሱስ ሴክተር ነው። ምስራች የወንጌልን የማሰራጨትና የልማት ስራም ለመስራት እና ንጉሱ በዛን ዘመን እለት እለት ያንን ሬዲዮ ያዳምጡ ነበር። ማዳመጥ ብቻ አይደለም፣ ሌሎቹንም ባለስልጣኖቻቸውን ምን ሰምተሃል፣ ያችን ሬዲዮ ታዳምጣለህ እያሉ ይጠይቋቸው ነበር አሉ። አይ እሷ ሬዲዮ ካላዳመጣችሁ እናንተ እንትን አይደላችሁም እያሉ challenge እየተደረጉ ነበር። አንድም አታመልጣቸውም። አዎ ደርግ መጣ። ያንን transmitter ለመውሰድ ፈለጉ። ደግሞ የሚወራ ወሬና እውነተኛውን ቃል ወንጌልንም ለሕዝቡ እንዲደርስ አልፈለጉም።
ብስራተ ወንጌል ራዲዮ ጣቢያ የሚባል በ1962 ዓመተ ምህረት በጌታ ምክንያት ከካምፕ ለምን ወታደር ሁናችሁ እንዲህ አይነት እምነት ውስጥ ገባችሁ ተብለን 12 ሰዎች ታስረን ነበረ። እዛ የታሰርነው military police ነው። Military police ቅጣቱ ከባድ ነው። በዛ ውስጥ ዱላ አለ፣ ብዙ ቅጣት አለ፣ መሬት ላይ መንከባለል አለ። እና ይህን እየሰራን ሳለ 40 ጾም ነበረ። በኢትዮጵያ ሬዲዮ ጣቢያ የሙሉ ወንጌል ዝማሬ ቁጥር 1 በሙሉ ተለቀቀ። በጣም የሚደንቅ ነው። ሰምተንም አናቅም ነበር። ተለቀቀ። እግዚአብሔር ለእኛ ለእስረኞች ብሎ ነው ያመጣው ይሄንን ብለን እጅግ በጣም እንደሰት ሐሴት እናደርግ ነበር። ድንጋያችን ተሸክመን እየሮጥን እዛ እየጣልን ከዝማሬው ጋር ደግሞ በዛው አብረን እንንቀሳቀሳለን።
የምስራች ሌሎችም ሬዲዮ እኔ በጀመርኩት መኝታ ቤታችን ነው የጀመሩ እኔና ባለቤቴ ሕያው ተስፋ ሬዲዮ የሚባለው ያንን ጀመር። ሌሎችም ደግሞ እንደዚሁ በኦሮምኛ አስታውሳለሁ። ሚስተር ፕሪስት የሚባለው አሜሪካዊ ነው። በኦሮምኛ ኦሮምኛ በደንብ ይናገራል ከአማርኛ ይልቅ። እንዴት አድርጎ በኦሮምኛ እንትን እንደተጀመረ ይሄ ሁሉ ናይሮቢ ነው። ዋሻ ውስጥ ያሉ ገዳም ውስጥ ያሉ ሁሉ ይሰሙት ነበር። እዛ ዋሻ ውስጥ ሆኖ እየተሞሉ ደብዳቤ ይጽፉልን ነበር፣ በመንፈስ ቅዱስ እየተሞሉ።
ዘመኑ ለእግዚአብሔር ሰዎችና ልባቸውን ወደ እግዚአብሔር ላዘነበለ ወገኖች እጅግ አስጨናቂ ዘመን ነበር። በወንጌል አማኞች ኅብረት ስር የነበሩት ታላላቅ ቤተ እምነቶች ከመከራቸው በፊት መቀባበልና የአንድ አባት ልጆች መሆናቸውን መቀበል የተቸገሩ ይመስል ነበር። በዚህ ሁሉ ልዩነት ውስጥ የነበረችው ቤተ ክርስቲያን የስደት ጎርፉ አብያተ ክርስቲያናትን በኅብረት በሐሴት መንፈስ እንዲዋኙና እግዚአብሔር አምላካቸውን በአንድነት እንዲያመልኩ አድርጓቸው ነበር።
ቤተ ክርስቲያን ስሟ ቀርቶ አብዛኛው የዛን ጊዜ የነበረው ኢትዮጵያዊ መንፈሳዊ ልምምድ merge አረገ። እዛው በዛው በመከራው ጊዜ የሚታሰበው ግን አንድ ነገር ነው፣ ወደ ሰማይ ብቻ ነው። የዛን ጊዜ አውጣኝ አትርፈኝ ነው፣ ወንጌልን መስበክ ነው። በሞት ለሞት የተጣለውን ሕዝብ፣ በክደት መንፈስ የተጣለውን ሕዝብ፣ በተለይ ወጣቱን ትውልድ እየሰበኩ ወደ ወንጌል ማፍለስ ነው። ይሄ ነው።
ያን ጊዜ ምን ሆነ? አብያተ ክርስቲያናት አንድ ሆኑ፣ እጅ ለእጅ ተያያዙ። ይሄ ያ ነው፣ ይሄ ይሄ ነው የሚል የለም። ምእመን ወደ አንድነት መንፈስ ውስጥ ገባ።
ጅብ የበግ መንጋ ሲያባርር የተያዘው እስኪያዝ ድረስ በጎች እንዲህ ነው የሚሄዱ አንድ ላይ እንጂ እንዲህ አይበተኑለትም። ሰው እንደዛ ነው የሆነው። የውጭ pressure እንዲህ እሳት እያነደደ ከኋላ ቢያሳድድም ሰው እንዲህ ግጥም ብሎ እሳቱ የሚጠፋበትን መንገድ እንጂ እሳቱ የሚጎላበትን መንገድ አልነበረ የሚያደርግ ነበረው። በሁሉም አንጻር ምስክርነቶች የምንሰማቸው ለዚያ የሚያጠናክሩ ናቸው። ሁሉ ነገር በቃ ወደዚህ ነው እንጂ የሚያመጣ እንዲህ አልነበረም።
ወታደራዊው መንግስት ቤተ ክርስቲያናትን ከመዝጋቱም ባለፈ ወገኖችን ለምን በእግዚአብሔር ታምናላችሁ፣ ኢየሱስ ጌታ ነው ለምን ትላላችሁ በማለት ወደ ወህኒ ቤት መጣሉን ተያያዘው። በወለጋ የነበረውን ሁኔታ ደግሞ ቄስ በሊና ሳርካ ለ14 ጊዜ የታሰሩበትንና በ14ተኛው ኮሎኔል መንግስቱ በአካባቢው ከተገኙበት አጋጣሚ ጋር ተያይዞ የነበረውን ሁኔታ እንዲህ ይገልጹታል።
በነቀምቴ ውስጥ በማገለግልበት ጊዜ 14 ጊዜ ታስሬ በ14ተኛው ላይ የሞት ፍርድ ተፈረደብኝ እና ጓድ ንጉሴ ጠርተው የሞት ፍርድ እንደተፈረደብኝ ለስራ ዛፍ እንተክላለን እና ለስራ እንደሚወዱኝ ሆኖም ግን በዚህ ሁኔታ ላይ የሞት ፍርድ እንደፈረዱብኝ ጠርተው ነገሩኝ። እግዚአብሔር ሌሊቱን መንግስቱ ኃይለማርያምን አዘዘ፣ ከአዲስ አበባ ማለት ነው። እሱ ታዞ ጠዋት ነቀምቴ መጣ። መጥቶ ዴሳ እርሻ ልማት አለና እሱን ጎብኝቶ ተመልሶ በሚመጣበት ጊዜ ምሳ እንዲበላ ጋበዙት። አልበላም አለ። እነዚህን ሁለት ሰዎች ደግሞ ግደልልን፣ ሶስት ሰዎች ነን፣ ጄምስ ጎበና፣ ተስፋዬ ደግዴ፣ በሊና ሳርካ የሚባሉ እነሱ ቢገደሉልን አሉ። አይ እኔ እንደዚህ ለመግደል አልመጣም። ምንድን ነው ያደረጉት አለ። ጴንጤ ጀሆቫ ያካሂዳሉ አሉ። ታዲያ እኔ ጴንጤ ጀሆቫ ለመግደል ነው እንደ የመጣሁት? እነሱ እኮ ከአዲስ አበባ ጀምሮ እስከ ነቀምቴ ድረስ ህዝቡን ማርክሲዝም ሌኒኒዝም እንዳይቀበል አድርገዋል። ስለዚህ ነው ያልነው። ካድሬዎች ስንት አሉ በዚህ መንገድ ላይ? አይ ወደ 50 40 ሳይሆኑ ይቀራሉ። ታዲያ እነሱን ደግሞ ስጧቸውና እነዚህን አስተምራችሁ ፍቱ ብሎ የማርክሲስት ሌኒኒስት ትምህርት ተሰጥቷቸው ይፈቱ ብሎ ሶስት ሶስት ገጽ ነው የተጻፈብን። የራሴን ብቻ ነው ነገር ግን ያየሁት። በሶስቱ ገጽ ላይ የማሌ ትምህርት ተሰጥቶ ይፈታ፣ የማሌ ትምህርት ተሰጥቶ ይፈታ ብሎ ሄደ። እኔ ከዚያ በኋላ በሁለተኛው ሳምንት ተፈታው ማለት ነው።
በወንጌላውያን አብያተ ክርስቲያናት ዘንድ የቤት ለቤት ቤተ ክርስቲያንን እንደ ዋነኛ መፍትሔና የአምልኮ ስልት ተወስዶ ተግባራዊ መሆን ጀመረ። አገልጋዮቹ መንጋዎቻቸውን በቤት ለቤት አምልኮ በማደራጀት ተገቢውን ጥንቃቄና ማስተዋልን በማለማመድ ጸሎትና አምልኮ ይካሄድ ነበር።
በዛን ጊዜ እግዚአብሔር የሰጠን ራእይ ምንድን ነው? ቤተክርስቲያን በህቡዕ የምታመልክበት ጊዜ ነበር። Underground church።
ያ ወደ ህቡዕ ስትመጣ ቤተክርስቲያን በየቤቱ ስትሸነሸን ማህበረ ምዕመናን ለምሳሌ አንድ ቤተክርስቲያን 100 የቤት ውስጥ ህብረት ሊኖረው ይችላል። ከዛም በላይ ያላቸው ነበሩ። ግን ቃለ ሕይወት ቤተክርስቲያን ጌጃን እንበላት ለምሳሌ ያን ያህል ተበትና ከሆነ ምንድን ነው አጠገቧ የብርሃን ወንጌል ሰዎች አሉ፣ የመጥምቃውያን ሰዎች አሉ፣ መካኒሶች አሉ። አብረው ያመልኩ ጀመር።
ይህ አዲስ ራዕይ በተለይ በፓስተር መርድ፣ በፓስተር ፍቃዱ፣ የመጀመሪያዎቹ ኢትዮጵያ ውስጥ ፓስተር የሚል ስም የሰማሁባቸው እነዚህ ትልልቅ አንጋፋ የእግዚአብሔር ሰዎች ናቸው እና በእነሱ መሪነት ያው ቤተክርስቲያኖች የተዘጉበት፣ እየተወረሱ የነበሩበት፣ ስደት እየጠነከረ የነበረበት ሁኔታ ስለነበረ የቤት ቤተ ክርስቲያን የሚባል ተመሰረተ።
አንድ ምሳሌ ልስጥ። አንድ ጊዜ ሰልፍ ማድረግ ቤት መሰብሰብ ክልክል ነው መሰብሰብ እና አንድ ጊዜ ምን አደረግን? ልደት ማክበር።